ለዛሬ በሚኖረን ቆይታ ከሀገር ውስጥ የኢትዮጵያ ፕሪሚየር ሊግ ነው የምናነሳው። ያው የሚጠበቀውም የዛሬው የሀገር ውስጥ ጉዳይ የኢትዮጵያ ፕሪሚየር ሊግ የ30ኛ ሳምንት መርሃ ግብር ነው። ዛሬ ሶስት ጨዋታዎች በተመሳሳይ ሰዓት ይደረጋሉ። የዋንጫውን አሸናፊ ለመለየትና አንድ የሚወርደውን ክለብ ለመለየት የሚደረጉ ጨዋታዎች ናቸው። ሐዋሳ ከተማ ከአዳማ ከተማ፣ ድሬዳዋ ከተማ ከፋሲል ከነማና ቅዱስ ጊዮርጊስ ከአዲስ አበባ ከተማ የሚያደርጉት ጨዋታ በተለያየ ሜዳ ላይ የሚከናወን ጨዋታ ነው። ይህንን ጨዋታ እናነሳለን። ከዛ ውጪ ደግሞ አጫጭር የዝውውር ጉዳዮች ይኖሩናል። በጣም በርካታ ናቸው የዝውውር ጉዳዮች። እነሱን እያነሳን ቆይታ እናደርጋለን።
እንግዲህ አድማጮቻችን ደግሞ እያደመጣችሁ በአጭር የጽሁፍ መልእክት የስፖርታዊ ጉዳዮችን የተመለከቱ ሀሳብ፣ አስተያየት እንዲሁም ጥያቄ መሰንዘር ትችላላችሁ። ቀዳሚ የምናደርገው ግን ከሀገር ውስጥ የኢትዮጵያ ፕሪሚየር ሊግ ዛሬ እንግዲህ ሶስት ጨዋታዎች ይካሄዳሉና ምን መልክ ይኖረዋል የሚለውን ከሱ እንጀምራለን።
8222 ላይም አድማጮቻችን በዛሬዎች በሶስቱ ጨዋታዎች ዙሪያ ያላቸውን ሀሳብ አስተያየት ቢጽፉልን በጣም ደስ ይለናል። ግን የምናስቀድመው የትላንትናውን ሁለት ጨዋታዎች ናቸው። ትላንት ሁለት ጨዋታዎች ተደርገው ነበረ። ወልቂጤ ከተማን ከወላይታ ዲቻና ሰበታ ከተማን ከአርባ ምንጭ ከተማ ያገናኙ ሁለት ጨዋታዎች ነበሩ። ወልቂጤ ከተማ ከወላይታ ዲቻ ጠዋት 4 ሰዓት ላይ የተደረገ ጨዋታ ነው። ይሄ ጨዋታ በወልቂጤ ከተማ 2-0 አሸናፊነት የተጠናቀቀ ጨዋታ ነው። ለወልቂጤ ከተማ ቤዛ ምድርና ጌታነህ ከበደ ናቸው ጎሎቹን ያስቆጠሩት። ወላይታ ዲቻዎች ትላንትና በወጣት ተጫዋቾች የተሞሉ ሆነው ተመልክተናል። ወጣት ተጫዋቾችን እድል ሰጥተው ሲያጫውቱን የተመለከትነው። እንዲህ ባሉ የመጨረሻ የፕሪሚየር ሊግ ጨዋታዎች ላይ በተለይ ቡድኖች ከስጋት ነፃ ሆነው ደረጃ መርሃ ግብሩን ለማሟላት ብቻ በሚደረጉ ጨዋታዎች ላይ ወጣቶችን መጠቀማቸው በጣም የሚያስመሰግን ነው። ምክንያቱም በደንብ እንዲታዩ የሚያደርግ ነው የሚሆነው። ብዙ ጊዜ በሀገራችን ያሉ ክለቦች ለወጣት ተጫዋቾች እድል ሲሰጡ ስለማንመለከት ነው እንደዚህ አይነት ነገሮች መበረታታት አለባቸው ብለን የምንናገረው። ትላንት ጌታነህ ከበደ 90ኛ ደቂቃ ላይ ጎል አስቆጥሮ እንግዲህ የጎል መጠኑ ወደ 14 ከፍ አድርጓል። ይሄ ማለት ከዚህ ቀደም በከፍተኛ ግብ አስቆጣሪነት በኢትዮጵያ ፕሪሚየር ሊግ ከነበሩ ሶስት ተጫዋቾች ጋር ተጨምሯል። አራተኛ ተጫዋች ሆኗል 14 ጎል ያስቆጠረ። ከዚህ ቀደም ሪችሞንድ ኦዶንግ ከአዲስ አበባ ከተማ፣ አቡበከር ናስር ከኢትዮጵያ ቡናና ይገዙ ቦጋለ ከሲዳማ ቡና 14 14 ጎል ይዘው የከፍተኛ ጎል አስቆጣሪነቱን እየመሩ ነው የሚገኙት። ትላንትና ጌታነህ ከበደ አስቆጥሮ ከነዚህ ተጫዋቾች ጋር እኩል ሆኗል። እንግዲህ የከፍተኛ ግብ አስቆጣሪነት ፉክክሩም የበለጠ ጨምሯል ማለት ነው። ትላንትና እንግዲህ ወልቂጤ ከተማ ጥሩ እንቅስቃሴ ያደርጓል። ወላይታ ድቻዎች ግን ያገኟቸውን የግብ አጋጣሚዎች አለመጠቀማቸው ነው እንጂ ጎል ማስቆጠር የሚችሉባቸው እድሎች ነበሯቸው። ወጣት ተጫዋቾች ግን ያንን ሳይጠቀሙበት ቀርተዋል። ሰበታ ከተማን ከአርባ ምንጭ ከተማ ያገናኘው ጨዋታም በሰበታ ከተማ 1-0 አሸናፊነት የተጠናቀቀ ጨዋታ ነው። በፍጹም ገብረ ማርያም የ75ኛ ደቂቃ የፍጹም ቅጣት ምት ነው ሰበታ ከተማ ማሸነፍ የቻለው። ግን ወርዷል። ግን እንደወረደ ክለብ አይደለም ሲጫወት የነበረው፣ በጣም ጠንካራ ፉክክር ሲያደርግ የነበረ መሆኑን ትላንትና ተመልክተናል ከአርባ ምንጭ ከተማ ጋር። ዛሬ የሚደረጉ ሶስት ጨዋታዎች አሉ። እነዚህ ሶስት ጨዋታዎች 4 ሰዓት ላይ የሚደረጉ ጨዋታዎች ናቸው። በተመሳሳይ ሰዓት ነው የሚደረጉት። በተለያየ ሶስት ሜዳዎች ነው። በኢትዮጵያ ፕሪሚየር ሊግ ታሪክ ፕሪሚየር ሊግ ተብሎ ከተጀመረ ጀምሮ በሶስት ሜዳ በአንድ ጊዜ ለዋንጫ ፉክክርና ላለመውረድ በሚደረገው ትግል ውስጥ ያሉ ቡድኖች ሲጫወቱ አልተመለከትንም። ለመጀመሪያ ጊዜ ነው በሶስት ሜዳ እንደዚህ አይነት ፉክክር እየተመለከት ነው። ሐዋሳ ከተማ ከአዳማ ከተማ በአጼ ቴዎድሮስ ስቴዲየም ነው ጨዋታቸውን የሚያደርጉት። ይሄ ጨዋታ ለአዳማ ከተማ እጅግ በጣም ወሳኝ ጨዋታ ነው። ምክንያቱም ከወረዱት ሁለት ክለቦች በተጨማሪ አንድ ቡድን ይቀራል እና ከሚወርደው አንድ ቡድን መካከል አንዱ ላለመሆን ዛሬ የግድ ሐዋሳ ከተማን ማሸነፍ ይኖርበታል የራሱን እድል በራሱ ለመወሰን። ከዛ ውጭ ግን የድሬዳዋንና የአዲስ አበባ ከተማን ውጤት ደግሞ ይጠብቃል የአዳማ ከተማ በሊጉ ለመቆየት እና ጠንካራ ፉክክር ከሐዋሳ ከተማ ይገጥመዋል ተብሎ ነው የሚጠበቀው። ሐዋሳ ከተማ ይህንን ጨዋታ ማሸነፉ የተለየ ነገር አይፈጥርለትም የደረጃ መሻሻል ካላመጣለት በስተቀር። ግን በከፍተኛ ጎል አስቆጣሪነት ፉክክር ውስጥ የሚገኘው ብሩክ በየነ ጎል እንዲያስቆጥር ያው የቡድኑ ጓደኞቹ ጥረት ማድረጋቸው አይቀርም። 13 ጎል አለው። 14 ጎል ካላቸው ከአራቱ ተጫዋቾች በአንድ ጎል ነው ዝቅ ብሎ የተቀመጠውና ዛሬ ምናልባት ሁለት ጎሎችን ማስቆጠር የሚችል ከሆነ 15ኛ ጎል በማስቆጠር የሊጉ ከፍተኛ ጎል አስቆጣሪነትን ሊመራ ይችላል።
እና ይህንን ተጫዋች በዚህ ፉክክር ውስጥ ለማስገባት የቡድኑ ጓደኞቹ ጥረት ማድረጋቸው የሚቀር አይመስልም። ስለዚህ አዳማ ከተማ እንዲሁ በቀላሉ ቀላል ተፋላሚ ነው ብሎ መገመት ይቻላል ሐዋሳ ከተማን። ሌላኛው ድሬዳዋ ከተማን ከፋሲል ከነማ የሚያገናኘው ጨዋታ ነው። ድሬዳዋ ከተማ ከፋሲል ከነማ የሚጫወቱት በባህር ዳር ዩኒቨርሲቲ ስቴዲየም ነው። ይሄም 4 ሰዓት ላይ የሚደረግ ጨዋታ ነው። ቅዱስ ጊዮርጊስ ከአዲስ አበባ ከተማ በባህር ዳር ስቴዲየም የሚያደርጉት ጨዋታ ነው። እነዚህ ሁለት ጨዋታዎች የዋንጫውን አሸናፊና ላለመውረድ የሚደረገውን ትግል የሚለዩ ጨዋታዎች ናቸው። ፋሲል ከነማና ቅዱስ ጊዮርጊስ በአንድ ነጥብ ልዩነት ሊጉን የመሩ እንደሆነ ይታወቃል። የዛሬው ጨዋታ ማን ዋንጫውን ያነሳል የሚለውን የሚለይበት ጨዋታ ነው። ከዚህ ቀደም ቅዱስ ጊዮርጊስ እስከ መጨረሻው ድረስ የተፎካከረባቸው ጊዜያቶች እንደነበሩ ይታወሳል። 1995 እና 2010 ላይ እንደተፎካከረ ይታወቃል። ይሄ ለሶስተኛው ጊዜ ይመስለኛል በፕሪሚየር ሊግ ታሪኩ ለቅዱስ ጊዮርጊስ በራሱ አስቀድሞ በጣላቸው ነጥቦች ምክንያት ነው እንደዚህ አይነት መጨናነቅ ውስጥ የገባው እንጂ ከፋሲል ከነማ በ12 ነጥብ ርቀት ላይ ይገኝ እንደነበር እናስታውሳለን ከጥቂት ሳምንታት በፊት። ነገር ግን በተደጋጋሚ የጣላቸው ነጥቦችና ፋሲል ከነማ ደግሞ ያለፉትን 11 ያክል ጨዋታዎች ወይም በተከታታይ 10 ያክል ጨዋታዎች ማሸነፍ መቻሉ ወደዚህ የዋንጫ ፉክክር ውስጥ እንዲገባ ማድረግ ችሏል። በጣም የሚገርመው ነገር የእነዚህ ሁለት ክለቦች ሁለቱም ክለቦች ዋና ዋና አሰልጣኞቻቸውን አሰናብተው በረዳት አሰልጣኞቻቸው ነው የዋንጫ ፉክክሩን እያደረጉ የሚገኙት። ያው ፍራንክ ናታል ከቅዱስ ጊዮርጊስ ከተሰናበተ በኋላ ዘሪሁን ሸንገታ ነበር ቡድኑን ይዞ እስካሁን ድረስ የቆየው። ከዛ ውጪ ስዩም ከበደን ያሰናበተው ፋሲል ከነማ እንደዚሁ በምክትል አሰልጣኙ ነው እስካሁን ድረስ የዘለቀውና ኃይሉና ዘሪሁን ሸንገታ እንግዲህ በዋንጫ ፉክክር ውስጥ ራሳቸውን አግኝቶታል። በስተመጨረሻ ዛሬ የሚደረገው ጨዋታ እጅግ ጥንቃቄ የተሞላበት ውሳኔ ይፈልጋል። የተመልካቾች፣ የክለቦች ትኩረትን የሚስብ ከመሆኑ አንጻር ጥንቃቄ የተሞላበት ዳኝነት እንደሚያስፈልገው መግለጽ ይገባል። ከዛ ውጭ ግን ስሜታዊነት ከሜዳው አካባቢ መራቅ መቻል አለበት። ተጫዋቾች፣ አሰልጣኞች ራሳቸውን መቆጣጠር ይኖርባቸዋል። ልክ ነው። ጨዋታው ስሜታዊ የሚያደርግ ጨዋታ ነው። እጅግ በጣም ትኩረትን የሚስብ ጨዋታ ነው። እያንዳንዷን እንቅስቃሴ ሁሉም ሰው በትኩረት ነው የሚመለከተው። ነገር ግን ብዙ ስሜታዊ መሆን ጨዋታዎችን አላስፈላጊ ነገሮች ውስጥ እንዲከታቸው ነው የሚያደርገውና ከሴራ ንድፈ ሀሳብ ራስን ነጻ አድርጎ ጨዋታውን ማድረግ የተሻለ ነው የሚል እምነት አለ። ለማንኛውም የፋሲልና የቅዱስ ጊዮርጊስ ጨዋታ ዛሬ ይጠበቃል። በዋንጫ ፉክክር ውስጥ ቅዱስ ጊዮርጊስ ከአዲስ አበባ ከተማ የሚያደርጉት ጨዋታ በቀጥታ ያው በዲኤስቲቪ እንደሚተላለፍ ይታወቃል። ነገር ግን ድሬዳዋ ከተማ ከፋሲል ከነማ የሚያደርጉት ጨዋታ ደግሞ በአማራ ሚዲያ ኮርፖሬሽን በቀጥታ በቴሌቪዥን እንደሚተላለፍ ቴሌቪዥን ጣቢያው አስታውቋል። የሽልማት መርሃ ግብሩም በባህር ዳር ስቴዲየም ነው የሚከናወነው። እንደ ሊግ ካምፓኒው ገለጻ ከሆነ እንግዲህ ከዋንጫ ፉክክሩ ባለፈ ላለመውረድ ከሚደረገው ትግልም ባለፈ ለከፍተኛ ጎል አስቆጣሪነት የሚደረገውም ፉክክር የበለጠ የዚህን የመጨረሻ ሳምንት ጨዋታዎች አጓጊ አድርጎታል። ነገ እንግዲህ ሲዳማ ቡና ከሀዲያ ሆሳዕና በሚያደርጉት ጨዋታ ይገዙ ቦጋለ ተጨማሪ ጎሎችን ያስቆጥራል ተብሎ ይጠበቃልና ይሄም ሌላኛው የጎል ከፍተኛ ጎል አስቆጣሪነት ፉክክር ውስጥ ያለ ስሜት ነው። የሊግ ካምፓኒው የኮከብ ተጫዋቾችን ዝርዝር ይፋ አድርጓል። እሱን ለአድማጮቻችን እንግለጽላቸውና በሊግ ካምፓኒው ቴሌግራም ቻናል ገብተው ድምጽ መስጠት ይችላሉ። ለምርጥ ተጫዋችነት በዛብህ መለዮ፣ ብሩክ በየነ፣ አቡበከር ናስር፣ ጋቶች ፓኖም እና በረከት ደስታ ናቸው በእጩነት የቀረቡት። በምርጥ ወጣት ተጫዋቾች ዝርዝር ውስጥ ደግሞ አላዛር ማርቆስ፣ ተሾመ በላቸውና ቃላብ ውብሸት እንደዚሁ በእጩነት ቀርቧል። ስለዚህ በሊግ ካምፓኒ ቴሌግራም ቻናል በመግባት ድምጽ መስጠት ይችላሉ። እስከ ነገ ድረስ ነው ድምጽ መስጠት የሚቻለው ብሏል። የኢትዮጵያ ፕሪሚየር ሊግን የተመለከቱ ጉዳዮች እነዚህ ናቸው። ምረት የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮናን እንመልከት። ኢትዮጵያን የሚወክሉ አትሌቶች ታውቋል።
ከምንሳተፍባቸው ውድድሮች መካከል በ800 ሜትር፣ በ1500 ሜትር፣ በ5000 ሜትር፣ በ3000 ሜትር፣ በ3000 ሜትር መሰናከል፣ በስሉስ ዝላይና በጦር ውርወራ እንደምንሳተፍ እንደዚሁ የኢትዮጵያ አትሌቲክስ ፌዴሬሽን በይፋዊ ገጹ ላይ ነው ያስታወቀው። በኮሎምቢያ ካሊ ከተማ ነው የዓለም ከ20 ዓመት በታች አትሌቲክስ ውድድር የሚደረገው። ከሐምሌ 25 እስከ ነሐሴ 1 ድረስ ይህ ውድድር እንደሚደረግም እንደዚሁ ተረጋግጧል። ስለዚህ ኢትዮጵያውያን አትሌቶች በዚህ ውድድር ላይ ጥሩ ውጤት ያስመዘግባሉ ተብሎ ነው የሚጠበቀው። እነማን ይሳተፋሉ የሚለውን ጉዳይ ስንመለከት በ800 ሜትር ከሚሳተፉ አትሌቶች መካከል በሴቶቹ ሁለት አትሌቶች ይሳተፋሉ። መብሪት መኮንንና ወዛም አራርፊዮ ናቸው በሴቶች የሚሳተፉት። በወንዶቹ ኤርሚያስ ግርማና መርሲሞይ ካሳሁን የሚሳተፉ ይሆናል። በ1500 ሜትር በሴቶቹ ብርቄ ኃይሎም፣ መብረሂት መኮንን እንዲሁም ወዛም አረፊዮ በተጠባባቂነት ተይዛለች። በወንዶቹ ኤርሚያስ ግርማ፣ አድሃና ካሳይና መልኬነህ አዘዘ ናቸው ይሳተፋሉ የተባሉት። በ3000 ሜትር ደግሞ መዲና ኢሳ፣ ጽዮን አበበና መልክናት ውዱ ይሳተፋሉ። አዲሱ ይሁኔ፣ መልኬነህ አዘዘና አድህና ካሳይ እንደዚሁ ስማቸው ተዘርዝሯል። በ5000 ሜትር መልክናት ውዱ፣ ለምለም ንብረት፣ ብርቱካን ወልዴ በተጠባባቂነት የተያዘች አትሌት ናት። በወንዶቹ አዲሱ ይሁኔ፣ ገበየው በላይ እና በሻዳ ብሩ በተጠባባቂነት የተያዙ አትሌቶች ናቸው። በ3000 ሜትር መሰናክል ሲምቦ አለማየሁ፣ መሰረት የሻነ፣ ብርሃን ገብረ ጊዮርጊስ እንደዚሁ እንደሚወዳደሩ ታውቋል። በወንዶቹ ሳሙኤል ፍሬው፣ አበበ በላይ መኮንን እንዲሁም ኪችማን ኦጁሉ ናቸው በ3000 ሜትር መሰናክል ኢትዮጵያን ወክለውም በ20 ዓመት በታች የዓለም ሻምፒዮና ላይ ይወዳደራሉ የተባሉት። በስሉስ ዝላይ ኪችማን ኦጁሉ፣ ድንገቴ አዶላ በጦር ውርወራ ከሚሳተፉ አትሌቶች መካከል ይጠቀሳሉ። መልካም እድል እንዲገጥማቸው እንመኛለን። የካፍን ጉዳይ ደግሞ እናንሳ። ካፍ የ2022 ዓመቱ ምርጥ የአሰልጣኞች እጩዎችን ዝርዝር ይፋ አድርጓል። 10 አሰልጣኞች ናቸው ስማቸው የተዘረዘሩት። ከ10ሩ አሰልጣኞች መካከል ያሸንፋሉ ተብለው ቅድመ ግምት የተሰጣቸው አንደኛው አሊዩ ሲሴ ነው። የሴኔጋል ብሔራዊ ቡድን አሰልጣኝ ነው። ምክንያቱም ሴኔጋልን ለአፍሪካ ዋንጫ ሻምፒዮን ማድረጉ ይታወሳል። ለመጀመሪያ ጊዜ በታሪኩ እሱ በተጫዋችነት ማሳካት ያልቻለውን በአሰልጣኝነት አሳክቷል። አሊዩ ሲሴ እሱ እንግዲህ በአሰልጣኙ ዘርፍ ያሸንፋል ተብሎ ነው የሚጠበቀው። ከዛ ውጪ ፒትሶ ሞሲማኒ የአልአህሊ አሰልጣኝ የነበሩ ደቡብ አፍሪካዊ አሰልጣኝ ናቸው። ካርሎስ ኪሮሽ የግብጽ ብሔራዊ ቡድን አሰልጣኝ እንደነበሩ ይታወሳል። ፒትሶ ማነው ቶም ሴንትፌትም የጋምቢያው ብሔራዊ ቡድን አሰልጣኝ እንደዚሁ በእጩነት ከተዘረዘሩ አሰልጣኞች መካከል ይጠቀሳሉ። ብዙዎች ግን ግምታቸውን እየሰጡ የሚገኙት ለሴኔጋል ብሔራዊ ቡድን አሊዮ ሲሴ ነው። በምርጥ ተጫዋቾች ዘርፍም 30 ያክል ተጫዋቾች ናቸው ይፋ የተደረጉት። ያው ሳዲዮ ማኔ ይህንን የተጫዋቾች የዓመቱ ምርጥ ኮከብነት ሽልማት ይሸለማል ተብሎ በብዙዎች እየተገመተ ይገኛል። ግን መሐመድ ሳላም በዚህ የእጩ ዝርዝር ውስጥ ተካቷል። ኤድዋርዶ ሜንዲ የሴኔጋል ብሔራዊ ቡድን ግብ ጠባቂ ወይም የቼልሲ ብሔራዊ ቡድን ግብ ጠባቂ፣ ቪንሰንት አቡበከር የካሜሮን ብሔራዊ ቡድን አጥቂ፣ ካርል ቶኮ ኢካምቢ በተመሳሳይ የካሜሮን ብሔራዊ ቡድን ተጫዋች እንደሆነ ይታወቃል። እነዚህ ተጫዋቾች ቅድመ ግምት የተሰጣቸው ብዙዎች ድምጽ እየሰጡባቸው ያሉ ተጫዋቾች ናቸው። ግን ሳዲዮ ማኔ ይህንን የካፍ የዓመቱ ምርጥ ተጫዋችነት ሽልማትን ያገኛል ተብሎ ነው የሚጠበቀው። ከዛ ውጪ በምርጥ ወጣት ተጫዋቾች ዘርፍ እንዲሁም ደግሞ አፍሪካ ውስጥ ካሉ ክለቦች ምርጥ ተጫዋቾችንም እንደዚሁ ካፍ በእጩነት አቅርቦ ይፋ አድርጓቸዋል። የዝውውር ጉዳዮችን እንመልከት። አንቺ ያነሳሽውን ጥያቄ ጨምሮ ከአድማጭ የተላከልን ጥያቄ እስካሁን ድረስ በሊቨርፑል በኩል 10 ቁጥር ማሊያ ለማን እንደተሰጠ ይፋ አልተደረገም። ሳዲዮ ማኔ ነበረ ሲለብሰው የነበረው የ10 ቁጥር ማሊያን። ሌላ ይህንን ማሊያ ይለብሳል የተባለ ተጫዋች እስካሁን ድረስ ስሙ አልተጠቀሰም። የቶትናም ጉዳይ እናንሳ ምረት። ቶትናም የሪቻርልሰንን ዝውውር እያጠናቀቀ ነው የሚገኘው። የጤንነት ምርመራውን ማጠናቀቁ ተሰምቷል። 60 ሚሊዮን ፓውንድ ነው ቶትናም ለኤቨርተን ሊከፍል የተስማማው። እንደ ተጫዋቹ ብቃትና ቶትናም እንደ ቡድን እንደሚያስመዘግበው ውጤት እየታየም ተጨማሪ ክፍያዎች ይከፈሉታል ተብሎም ተነግሯል። ከዛ ውጪ ክሌመንት ሌንግሌን ከባርሴሎና በውሰት ለማዘዋወር ጥረት እያደረገ ነው የሚገኘው ቶትናም። ኤቨርተን ሪቻርልሰንን ከዋትፎርድ ሲያመጣው በ50 ሚሊዮን ፓውንድ ነው ያመጣውና አሁን መልሶ በ60 ሚሊዮን ፓውንድ አትርፎበት ነው ወደ ቶትናም እያዘዋወሩ የሚገኘው። 152 ጨዋታዎችን በኤቨርተን አከናውኖ 53 ጎሎችን አስቆጥሯል ይህ ብራዚላዊ አጥቂ። ለማንኛውም ቶትናም ሪቻርልሰንን የግሉ ለማድረግ ከጫፍ ላይ መድረሱ እየተሰማ ነው የሚገኘው። ፒኤስጂም የቪቶር ፌሬራን ዝውውር ስለማጠናቀቁ እየተነገረ ይገኛል። የ2 ዓመቱ ቪቲና ከፖርቶ ነው በ40 ሚሊዮን ዩሮ በ5 ዓመት ኮንትራት ፒኤስጂ እንዳስፈረመው እየተነገረ የሚገኘው። በፖርቶ ጥሩ ጊዜን ያሳለፈ የአማካይ ስፍራ ተጫዋች እንደሆነም ብዙዎች እየተናገሩለት ይገኛሉ። ይህንን ተጫዋች ማንቸስተር ዩናይትድ ለማስፈረም ጥረት ሲያደርግ እንደነበር እናስታውሳለን። በተለይ ከፍላጎት ባለፈ ከነ ፍራንኪ ዲዮንግ ጎን ለጎን ይህንንም የአማካይ ስፍራ ተጫዋች ለማስፈረም ፍላጎት እንደነበረው ሲገለጽ እንደነበር ይታወሳል። ነገር ግን ፒኤስጂ ይህንን ፖርቱጋላዊ የአማካይ ስፍራ ተጫዋች ማስፈረም ችሏል። የፖርቱጋል ክለቦች ቤኔፊካም ይሁን ፖርቶ በርካታ ተጫዋቾችን አሳልፈው ለትልልቅ ክለቦች እየሰጡ ነው የሚገኙት። ፒኤስጂም ከፖርቶ ይህንን ተጫዋች ማስፈረም ችሏል። ከኑኖ ሜንዴዝ በመቀጠልም ሁለተኛው ፈራሚ እንደሆነም ነው የተረጋገጠው። ክርስቶፍ ጋልቴ የፒኤስጂ አሰልጣኝ ይሆናሉ ተብሎ ይጠበቃል። እስካሁን ድረስ ዝውውራቸው በይፋ አልተገለጸም። ነገር ግን ፒኤስጂ ተጫዋቾችን እያዘዋወረ ነው የሚገኘው። ከቪቶር ፌሬራ ዝውውር መጠናቀቅ በኋላ ሌሎች ሁለት ተጨማሪ ተጫዋቾች በፒኤስጂ ራዳር ስር እንዳሉ እየተነገረ ነው የሚገኘው። አንደኛው የኢንተር ሚላኑ ተከላካይ ሚላን ሼክሪነር ነው። ይሄ ተጫዋች ከኢንተር ሚላን ወደ ፒኤስጂ ያመራል ተብሎ በስፋት እየተነገረ ነው የሚገኘው። ፒኤስጂም ለኢንተር ሚላን የሚያስፈልገውን የገንዘብ መጠን ለመስጠት ዝግጅቱን አጠናቋል ነው የተባለው። ከሱ በተጨማሪ ሬናቶ ሳንቼዝንም ለማስፈረም ፒኤስጂ እየተንቀሳቀሰ ነው የሚገኘው። በቅርቡ ኔይማር ከቡድኑ ይለቃል ሲባል ነበረ። ከቡድኑ እንዲለቅም በተለይ ኪሊያን ምባፔ የእሱ ተጽዕኖ ከፍ ያለ ነው ሲባል እንደነበር እናስታውሳለን። አሁን በፒኤስጂ ይቆያል ወይስ ደግሞ የመልቀቅ ሀሳቡን ከፍ አድርጎ ከሌሎች ክለቦች ጋር ንግግር ይጀምራል የሚለው በቀጣይ የሚሰማ ጉዳይ ነው የኔይማር ጁኒየር። ለማንኛውም ፒኤስጂ ተጫዋቾችን እያስፈረመ ነው የሚገኘው። ሌላኛው የዝውውር ጉዳያችን የሚመለከተው ሴሚ ቬርሳልኮ የተመለከተ ጉዳይ ነው። ሴሚ ቬርሳልኮ ከአትሌቲኮ ማድሪድ ስለመልቀቁ ተነግሯል። ይሄ ተከላካይ መስመር ተጫዋች በአትሌቲኮ ማድሪድ 6 ዓመታትን እንደቆየም ይታወቃል። ብዙዎችን አድማጮችን ለማስታወስ ያክል ከማንቸስተር ሲቲ ጋር በአውሮፓ ቻምፒየንስ ሊግ በተጫወቱበት አጋጣሚ ላይ ከጃክ ግሪሊሽ ጋር አንገት ለአንገት የተናነቀውና ለጠብ የተጋበዘው የቀኝ መስመር ተመላላሽ ተጫዋች ነው ሴሚ ቬርሳልኮ። አሁን አትሌቲኮ ማድሪድን ስለመልቀቁ ተሰምቷል። አትሌቲኮ ማድሪድም ተጫዋቹን አመስግኖታል። ከ2016 ጀምሮ ነበር ሲጫወት የነበረው። ከሳሱሎ በ14 ሚሊዮን ዩሮ ነበረ አትሌቲኮ ማድሪድን ተቀላቅሎ ሲጫወት የነበረው። 100 ጨዋታዎችን ያክል አድርጓል። ኦሎምፒያኮስ ማረፊያው ሊሆን እንደሚችል ነው መረጃዎች እየጠቆሙ የሚገኘው። ወደ ሌላ ጉዳይ ስናልፍ ፓውሎ ማልዲኒን እናገኛለን። ፓውሎ ማልዲኒ የኤሲ ሚላን እግር ኳስ ክለብ ዳይሬክተር እንደሆነ ይታወቃል። እናም ከአዲሱ ባለሀብት ጋር በተገናኘ ይቆያል አይቆይም የሚሉ ጥርጣሬዎች ነበሩ። ግን እስከ 2024 ድረስ የሚያቆየውን ውል ስለመፈረሙ ነው የተነገረው። ስለዚህ በዳይሬክተርነት ይቀጥላል በኤሲ ሚላን ቤት የቀድሞ የኤሲ ሚላን ተጫዋች ፓውሎ ማልዲኒ 2019 ነበረ በዳይሬክተርነት ስራውን የጀመረው። በዘንድሮ በተጠናቀቀው የሴሪያ ውድድር ላይ ኤሲ ሚላን ሻምፒዮን እንደሆነም ይታወቃል ከ11 ዓመታት በኋላና ብዙዎች ከአሰልጣኝ ስቲፋኖ ፒዮሊ ስራ በተጨማሪ የማልዲኒም ስራ አለበት ወይም እጁ አለበት በዚህ ስኬት ውስጥ በማለት እያሞጋገሱት ነው የሚገኙት። ፓውሎ ማልዲኒ እንግዲህ እስከ 2024 ድረስ በኤሲ ሚላን በዳይሬክተርነት የሚያቆየውን ውል ስለመፈረሙም ተሰምቷል። ኤርኔስቶ ቫልቬርዴን የተመለከተ ጉዳይ ስናነሳ የአትሌቲክ ቢልባኦ አሰልጣኝ መሆናቸው ተሰምቷል። ጆን ኡራርቴ በፕሬዝዳንትነት ከተመረጡ በኋላ እኚህ ሰው በአሰልጣኝነት ክለቡን ይይዛሉ ሲባል ነበር። ምክንያቱም የጆን ኡራርቴ ጥብቅ ጓደኛ እንኳን ባይባልም ግን ፕሬዝዳንቱ የሚያደንቋቸው የሚወዷቸው አይነት ሰው ናቸው ሲባል ነበረ። ኤርኔስቶ ቫልቬርዴ አሁን የአትሌቲክ ቢልባኦ አሰልጣኝ ሆኗል። የ58 ዓመቱ አሰልጣኝ የባርሴሎና እንዳሰለጠኑ እናስታውሳለን። ግን አትሌቲክ ክለብን ከዚህ ቀደም ሁለት ጊዜ አሰልጥኗል። ከ2003 እስከ 2005፣ ከዛም በተጨማሪ ከ2013 እስከ 2014 ድረስ ባሉት ጊዜያት እንዳሰለጠኑ የሚታወስ ነው። ስለዚህ ለሶስተኛ ጊዜ ነው በድጋሚ የአትሌቲክ ክለብ አሰልጣኝ መሆናቸው የታወቀው። ባርሴሎናን 4-0 ካሸነፉ በኋላ ነው የባርሴሎና አሰልጣኝ እንዲሆኑ እጩ ሆነው እንደነበርና አሰልጣኝም እንደነበሩ የምናስታውሰው። 2020 ላይ ከባርሴሎና አሰልጣኝነት ከተሰናበቱ በኋላ ግን ምንም አይነት ክለብ ሳይዙ ነው ባለፉት 2 ዓመታት መቆየት የቻሉት። አሁን ግን ክለብ አግኝተው አትሌቲክ ክለብን በድጋሚ ለማሰልጠን ተስማምተዋል የሚሉ መረጃዎች በስፋት እየወጡ ነው የሚገኙት። ሌሎች ጉዳዮችን ስንመለከት ሙሳ ሴሴኮን እንመለከታለን። ሙሳ ሴሴኮ ከዋትፎርድ ጋር እንደሚለያይ በይፋ ተረጋግጧል። ከወረደው ዋትፎርድ ጋር የአንድ ዓመት ቆይታ አድርጎ ነበር ከቶተንሃም ወደ ዋትፎርድ ከተዛወረ በኋላ። አሁን ግን ወደ ሀገሩ ወደ ፈረንሳይ ሊያቀና ከጫፍ ደርሷል ተብሏል። ለኖንት በ1.8 ሚሊዮን ፓውንድ ዝውውር ሂሳብ ነው ያቀናል የተባለው። ከ2013 በኋላም ለመጀመሪያ ጊዜ ወደ ሀገሩ እንደሚጓዝም ተረጋግጧል። ያኔ 2013 ላይ ከቱሉዝ ነበር ወደ ኒውካስል ወደ እንግሊዝ ፕሪሚየር ሊግ በመምጣት መጫወት የጀመረው። ከዛም ወደ ቶትናም ተዛውሮ በቶተንሃም ጥሩ ጊዜን ካሳለፈ በኋላ ወደ ዋትፎርድ ተጉዞ ነው ሲጫወት የነበረው። አሁን ተመልሶ ወደ ሀገሩ ፈረንሳይ ወደ ሊጓዝ ተቃርቧል ኖንት ተብሏል። ቼኩ ኩያቴን የተመለከተ ጉዳይ ስናነሳ የ32 ዓመቱ ሴኔጋላዊ የአማካይ ስፍራ ተጫዋች ቼኩ ኩያቴ ክሪስታል ፓላስን ለመልቀቅ ስለመቃረቡ እየተነገረ ነው የሚገኘው። ክለቡ የ2 ዓመት ኮንትራት እንዲሰጠው ጠይቆ ነበር ይሄ አማካይ ስፍራ ተጫዋች። ነገር ግን ክለቡ የአንድ ዓመት ኮንትራት ብቻ ነው ልሰጥህ የሚችለው የሚል ነገር በማቅረቡ ነው ኩያቴ ክለቡን ለመልቀቅ ወስኗል የተባለው። ቼኩ ኩያቴ ወደ ዌስትሃም ከመጣ በኋላ ነው በእንግሊዝ ፕሪሚየር ሊግ መጫወት የጀመረው። ከዌስትሃም ነው አሁን ወደ ክሪስታል ፓላስ ተዛውሮ እስከዚህኛው የውድድር ዓመት ድረስ እየተጫወተ የሚገኘው። ፓትሪክ ቪዬራ የቼኩ ኩያቴን ተተኪ ለማድረግ አንድ ወጣት ተጫዋች አምጥቷል ተብሏል። እሱም ቼክ ነው የሚባለው። ቼኩም በቼክ ማለት ነው የቀየረው። ቼኩም ዶኮሬን ለመተካት ጥረት እያደረገ እንደሚገኝ ነው እየተገለጸ የሚገኘው። ወደ ዩቬንቱስ ጉዳይ ስናመራ ዩቬንቱስ የቲሞ ቨርነር ፈላጊ ሆኖ መምጣቱ እየተነገረ ነው የሚገኘው። ቲሞ ቨርነር በቼልሲ በሚፈለገው ደረጃ ተሳክቶለታል ማለት አይቻልም። በተለይ ከአርቢ ላይፕዚግ ወደ ቼልሲ በከፍተኛ የዝውውር ዋጋ ከመጣበት ጊዜ ጀምሮ ስኬታማ ይሆናል ተብሎ ሲጠበቅ ነበረ። ነገር ግን ያንን ስኬታማ ጊዜ ማሳለፍ አልቻለም። ቼልሲ ደግሞ ማቲያስ ዴሊትን ይፈልጋል። የተከላካይ ስፍራ ተጫዋች እንደሆነ ይታወቃል። በቼልሲ ቤት በርካታ ተከላካዮች ወጥተዋል ወይም ለቀዋል። በተለይ የሩዲገር መልቀቅ፣ የአዝፒሊኩዌታ እንደሚለቅ ይታወቃል። አሎንሶ መልቀቅ ይፈልጋል ከቼልሲ። እነዚህ ሁሉ ተደማምረው ተከላካይ ተጫዋች እያፈላለገ እንደሚገኝ ይታወቃልና ማቲያስ ዴሊትን ከዩቬንቱስ ለማስፈረም ጥረት እያደረገ ይገኛል። ተጫዋቹ በራሱ ማቲያስ ዴሊት ልቀቁኝ እያለ ነው የሚገኘው፣ ይበቃኛል በዩቬንቱስ መጫወት እያለ ይገኛል። ይህንን ምክንያት በማድረግ ነው ቼልሲዎች ይህንን ተጫዋች ለማዛወር ጥረት እያደረጉ የሚገኙት። ነገር ግን ዩቬንቱሶች ገንዘብ ብቻ አንፈልግም ወይም 34 ሚሊዮን ፓውንዱን ብቻ አንፈልግም፣ ተጨማሪ ገንዘብ ተጨማሪ ነገር እንፈልጋለን ብለዋል። ይሄም ቲሞ ቨርነርን ከገንዘቡ በተጨማሪ እንድትሰጡን እንፈልጋለን የሚል ጥያቄ ነው ያቀረቡት። ቼልሲ እንግዲህ ይህንን ጥያቄ ሊቀበል ይችላል የሚሉ መረጃዎች እየወጡ ይገኛሉ። 34 ሚሊዮን ፓውንድ ሲጨመር ቲሞ ቨርነርን በማቲያስ ዴሊት ዝውውር ለዩቬንቱስ አሳልፎ ሊሰጥ እንደሚችል እየተነሳ ይገኛል። ቼልሲ ከማቲያስ ዴሊት በተጨማሪ ከማንቸስተር ሲቲ ራሂም ስተርሊንግንና ከዛው ከማንቸስተር ሲቲ ናታን አኬን ለማዛወር ጥረት እያደረገ እንደሚገኝ ይታወቃል። እንግዲህ ቼልሲ በትልቅ ዝውውር ውስጥ እጁን እያስገባ ይገኛል። ክርስቲያኖ ሮናልዶ ወደ ቼልሲ ቢያመራ አሁን ባለው አቋም ቼልሲ ቤት የሉካኩ ዕጣ ፈንታ አይገጥመውም ወይ? ምን ትላለህ? ደራ የተባለ አድማጫችን ነው ከአማኑኤል አጂፕ የጻፈልን። ከባድ ነው እንደዚህ ብሎ ለመወሰን፣ የሮሜሎ ሉካኩ እጣ ፈንታ አይገጥመውም ወይ ክርስቲያኖ ሮናልዶ ቼልሲ ቢሄድ ለመወሰን በጣም ከባድ ነው። ከአሰልጣኙ አጨዋወት ጋር መላመድ ይጠይቃል። የተጫዋቹ እንቅስቃሴ በራሱ ይወስነዋል። ለምሳሌ ቼልሲ ቤት ሮሜሉ ሉካኩ በቆየበት ጊዜ ከአሰልጣኙ ጋር ባለው ያጨዋወት መንገድ አልተመቸውም ወይም አልተመቸኝም ከሚለው ከሱ አስተያየት በተጨማሪ የሱ ግን የጊዜና የቦታ አጠባበቅ በራሱ ብዙ ሲያስተቸው እንደነበር እናስታውሳለንና እንዲህ ብሎ መወሰን በጣም ከባድ ነው። ለማንኛውም ደራ ይድነቃቸው ከናዝሬት ደግሞ አርሰናል በዝውውር ጉዳይ ከምን ደረሰ? ጨጓራችን በወተት ኃይል ነው ያለው፣ ባለሀብቱ ቢለቅቁ የተሻለ ነው ባይነኝ ብሏል። ዘንድሮ ግን አርሰናል የተሻለ የሚባል ዝውውር እያደረገ ይመስለኛል። ሚኬል አርቴታም ለራሱ ለሱ ለቡድኑ ሊያሳድጉለት የሚችሉ ተጫዋቾችን እያዘዋወረ ነው የሚገኘው። ጋብሪኤል ጄሱስ ቪዲዮ ወጥቷል። እንግዲህ 9 ቁጥር ማሊያ ለብሶ የማስታወቂያ አይነት ቀረጻ ሲደረግለት ቪዲዮ ወጥቷል። ከሱ ቀድሞም ሌሎች ቬራን የመሳሰሉ ተጫዋቾች እንዳስፈረምም የሚታወቅ ነው እና ጥሩ እንቅስቃሴ እያደረገ ነው የሚመስለው።